የእሷ የፊተኛው አፍንጫ በእኔ በመኪናዬ በኋላው ነው ያለው፣ በበሩ ማለት ነው። በበሩ ትክክል ይሁን በቃ አይከተልም ብለው አስበው ይሁን አላውቅም። ከዛ ልክ ሁለተኛ ደገምኩትና ሶስተኛ ልደግመው ስል እባክህ እሷ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። በመጀመሪያ ምንም ከማውራቴ በፊት አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን፣ ሱመ አልሐምዱሊላሂ ረቢል ዓለሚን። ዛሬ ሁለት አይነት ሙሲባዎች ነበር የገጠሙን። የሰው ልጅ ሲሰራ ይፈተናል። የሰው ልጅ የሚሰራ ሰው ይፈተናል። ቁጭ የሚል ሰው ነው የማይፈተነው፣ ሙሲባ አያጋጥመውም ብለን የምናስበው። የተለያየ የሰው ልጅ በዓለማችን ላይ በየቀኑ ብዙ አይነት ሙሲባዎች አሉ። ትልቅም አሉ፣ ትንሽም አሉ። አልሐምዱሊላህ እኔ ግን አላህ እንግዲህ ለትምህርትም ሊሆን ይችላል፣ ለማስደንገጥም ሊሆን ይችላል። ዛሬ በተመሳሳይ ሰዓት ሁለት ሙሲባ ነው የገጠመኝ። የመጀመሪያው የመኪና ግጭት ነው። ሁለተኛው የእንትን የሞባይል መሰረቅ ነው። By the way ሁለቱንም የምነግራችሁ ትማሩበታላችሁ ብዬ ነው። Specially የተሰረኩበትን detail ስለማወራችሁ እሱን ነገር መጠንቀቅ ስላለባችሁ፣ እንዴት ደግሞ አይን ያወጣና ግልጽ የሆነ ሌብነት ኢትዮጵያ ውስጥ እንዳለም እንድትረዱ በዛው ነው። መቼም አንዳንዴ ያልደረሰበት አያውቀውም ይባላል። ካልደረሰብን ብላችሁ እንትን እንደማትሉኝ ተስፋ አደርጋለሁ። ያው ዛሬ እንደተለመደው ሰሞኑን ወደ ዱባይ አስቤ የለ order ኦች እየገዛሁ ነበር። አንዴ ሽሮ ሜዳ፣ አንዴ እንትና ዘነበ ወርቅ፣ አንዴ እንትና፣ በቃ በጣም ኢማን የቀጥኖ ነበር። ዛሬ በጣም በጣም በኃይለኛው busy ሁኜ ነበረ ማለት ነው። እና እንደገና ደግሞ ከባለፈው ካመጣኋቸው ያልተሸጡም ነበሩ፣ እነሱንም ብዬ አላኩል ሐልን እና ከሽሮ ሜዳ ተነስቼ ወደ ቤተል በሚሄድበት ሰዓት ነው ነገሩ የተፈጠረው። ከጦር ኃይሎች ተሻግረን አቀበቱን ጨርሰን ወደዚህኛው ጨለማ መንገድ ነው። Crowded ም ነበረ በጣም መኪና ዛህማ ነበር፣ ተጨናንቆ ነበረ። እኔ መንገዱን ቀጥ ብዬ እየሄድኩኝ ነው እና የቆመች መኪና ነበረች። ኮሮላ ናት፣ አዲስ መኪና ነው። By the way ሀገር እያጠፉ ያሉት ያው የአላህ ቀደርም ቢሆን አዲስ ሹፌሮች ናቸው፣ specially ኢትዮጵያ ውስጥ ማለት ነው። እና በሚሄድበት ሰዓት እየሄድኩኝ እያለ ነው። እሷ ደግሞ ከቆመችበት እየተነሳች ነው። Already እኔ አልፌያታለሁ። በእሷ ትክክል ነው ያለሁት። የእሷ የፊተኛው አፍንጫ በእኔ በመኪናዬ በኋላው ነው ያለው፣ በበሩ ማለት ነው። በበሩ ትክክል ነው። እና ይመስለኛል እሷ እንዲህም አላየች እንዲህም አላየች፣ አስነስታ ብቻ ጠቅልል ነው ያደረገችው። እና ጠቅልል ስታደርገው ከጎን መታቸው እንትኑን በሩን ጨምራ፣ እኔም ትንሽ ወደፊት ለቀቅ ሲያደርግልኝ crowd ኡ ወደፊት ሄድ ስል እንዳለ ከበሩ ከኋለኛው በር ከተሳፋሪ በር ጫፍ ጀምራ ወደዚህ ወደ እንትኑ ወደ ኋላ ማለት ነው፣ የኋለኛውን በር ሙሉ ለሙሉ አርጋ ደህና አርጋ ፏቀዋለች ማለት ነው። አላ ኩሊ ሐልን እሱን አደረገች። ስወርድ ወረድኩኝ፣ መኪና ቁሜ ስወርድ አብረው የሶስት ሰዎች አሉ፣ ወንድሜም አለ፣ ሌሎችም ሁለት አሉ። ስወርድ እንትን ነው ይሄ ምንድነው ስሙ፣ ሴት ናት፣ ሴት ናት። ምን ልትናገሩ ትችላላችሁ? አላህ ቀደረው። ከዛ በኋላ ያው አሰራለሁ አለች። እሷም ስልኬን ያዝ እንደዋወል ምናምን ነገር አለች። ያው ሳየው ደግሞ ቦታውም ለዱርዬ የሚያጋልጥ ነው። እሷ ብቻዋን ነው፣ ውስጥ ምንም ሰው እንኳን የለም። በጣም ተደናግጣለች። በዛ ላይ መኪናው አዲስ ነው የእሷ። እንደገና ደግሞ መንጃ ፍቃዷንም ሳየው ገና የ2 ወር መንጃ ፍቃድ ነው። ብዙም እንትን የለውም፣ ልምድ የለም ማለት ትችላላችሁ። እና June ነው የሚለው፣ June ማለት ሰኔ ነው። ሰኔ ላይ የወጣ መንጃ ፍቃድ ነው። ተኸየሉ። እና ከዛ በኋላ አመንኳትኝ። ያው እንግዲህ እምነቷን ትወጣ ትወጣ የማውቀው ታሪክ የለም። እሱን ነገ እናየዋለን። ሴትም ስለሆነች ብዙም መጫን አልፈለግኩኝ። ኢንሻአላህ ነገ አሰራልሃለሁ አለችኝ። ከዛ በኋላ እሺ አልኩኝ። ስልኳን ያዝኩ፣ መንጃ ፈቃዷን ፎቶ አነሳሁኝ። እሱን ያዝኩኝ፣ ታርጋ ያዝኩኝ። ትራፊክም ይምጣ ቢባል ብዙ እስከ 4 ሰዓት እስከ ምሽቱ 5 ሰዓት ድረስ እዛ ቦታ ሲጠበቅ እንደገና ደግሞ ሌላ እንትን ይሄ ምንድነው ስሙ የዱርዬ ራት ማድረግ ነው። እሷንም እኛንም፣ እኛ እንኳን ያው ቢያንስ አራት ነን ያለ ነው። እሷ ግን ብቻዋን ናት። ካሰራችም አሰራች ካላሰራችም በየትም ማታ እንትን ላትል ትችላለህ። አላህ ወኪል ብዬ በዛ ጥዬ መጣሁ። ከዛ መጣሁኝና ቤተል የምፈልገውን ከሱቅ ማነሳውንም አንስቼ የምሰጠውንም ሰጥቼ ብርም የሚቀበለውን ተቀብሌ ዓለም ባንክ ደርሼ ከዓለም ባንክ ደግሞ ወደ ቤቴ ወደ ጀሞ ልሄድ ስል አየር ጤና ለካ የሴትዮዋ የሰጠችኝን ስልክ ቁጥር save ላደርግ መስኮቱ ክፍት መሆኑን አላወቅኩም፣ ወላሂ አላወቅኩም። እና ትንሽ tension ሆኛለሁ። እንዴት እንደዚህ አይነት ማለት ግጭት ይኖራል ያጋጥማል፣ ግን እንደዚህ አይነት ግጭት አያጋጥምም። ምክንያቱም ጥቅልል አድርጋ ነው ቶሎ የገባችው እሷ። በዛ tension ሆኛለሁ። እና ከዛ በኋላ ምን አለ መሰላችሁ የሆነው ቀጥ ብዬ ማለት ነው ወደ እንትን ስንሄድ መኪናውን የያዘው ወንድሜ ነበረ። መጀመሪያ ሲጋጭ እኔ ነኝ የያዝኩት። ከተጋጨ በኋላ ወንድሜ ነበረ እየነዳ ያለው እና በመስኮት እንደ save እያደረግኩኝ እያለ በመስኮት መጣና አንዱ ሌባ ደግሞ ከነጄ ነው እንደው ሙጥጥ አደረገና እንደው ወዴት ነው የሮጠው? መኪና ላይ ነን፣ መብራት ይዞን ነው የቆምነው አየር ጤና አደባባዩ ላይ። ከዚህ መኪና ነው፣ ከዚህ መኪና ነው፣ ከፊት መኪና ከኋላ መኪና ነው፣ crowded ነው። እንደው ሙንጭፍ አድርጎ ነው ከነጄ እንደው ላጥ አድርጎ ይዞት የሄደው። እትኸየሉ ትእዛዙ ያለው እዛ ውስጥ ነው። አሁን ወደ ዱባይ የተቀበልኳቸው ትእዛዞች መኪናውን አሰራለህ ያለችው ሴትዮ ስልክ ቁጥር የምታውቀውን መስመር ያንን ነው። ሳስበው መከተል ግዴታዬ መሆኑን አወቅኩኝ። ምንም ጨለማ ነው። ከምሽቱ 2 ሰዓት አካባቢ ነው። ሁለት ናቸው። ዝም ብዬ ብቻ ቀበቶውን ፈታሁኝና የዚህን በመሬት ልሂድ በሰማይ አላውቀውም። የማውቀው ታሪክ የለኝም። በጣም ብቻ ይታየኝ ትእዛዙም እዛ ውስጥ ነው። ብዙ መረጃዎች፣ ብዙ ፋይሎች፣ ብዙ መኖሩን ብቻ ነው ትዝ ያለኝ። ልክ በባስ ዞረ፣ በወደ አሉ፣ በወዲህ ተሻገሩ። ከዛ በኋላ ወደ ቤተል ተመልሰው ወደ ዓለም ባንክ የሚያስኬድ ባጃጆች አሉ። ልክ እዛ ሲገባ አንዱ ግብት ሲል አንዱን ድረስ አረኩበት። ያው እኔም አልተጠራጠርኩም አይቻቸዋለሁ እና መጀመሪያ ማለት ነው። አንጣ አታንጣ የለም እንደደረስኩ ብቻ ነው ኮሌታውን ይዤ ግጥም ስሰጠው አንድ ጊዜ። ከዛ በኋላ ደነገጠ። ይከተላልም ብሎ አላሰበም። I think እንግዲህ ገንዘብ ሞልቶ የተረፈ ይመስሏቸው ይሁን በቃ አይከተልም ብለው አስበው ይሁን አላውቅም። ከዛ ልክ ሁለተኛ ደገምኩትና ሶስተኛ ልደግመው ስል እባክህ እሱ አልሰረቀህም ምን ካለና ይሄኛው አውጥቶ ነገሩ መጥበቁን ሲያውቅ አውጥቶ ሰጠኝ። ይሁንና በእኔ ጥንካሬ አይደለም፣ አላህ ሱብሓነሁ ወተዓላ ግን አትወሰድ ስላለው ንብረቱን መለሰልኝ፣ አግኝቻለሁኝ ማለት ነው። እና ወላሂ አንዳንድ ጊዜ ለተባባሰው ዕቃ አታውሰው የሚባለው ነገር ትክክል ነው። እኔም የገጠመኝ ይሄንን ነው ዛሬ። እና ሁላችንም እስቲግፋር እና ዱዓ እናብዛ። Especially እንደዚህ አይነት በላዎች የሚርቁት ከሰደቃ ስንርቅም ሊሆን ይችላል። እንደዚህ አይነት በላዎች የሚመጡት ብዙ ጊዜ እኔ by the way አንዳንድ ብዙ ችግሮች ይገጥማሉ ይገጥሙኛልም። አልሐምዱሊላህ ግን አላህ ቀለል እያደረገ ነው የሚያሳልፋቸው። የዛሬው ያው ሁለት ተደራርቦ ሲሆን ላካፍላችሁ ብዬ ነው። በዱዓችሁ አትርሱኝ። የሰው ልጅ ሲሰራም ሆነ ሲኖር ብዙ ነገር ያጠፋልም ብዙ ነገር ይሳሳታልም እና ደግሞ የሰደቃ ማውጣት I think እነዚህ አይነት በላዎችንም ይከላከላል ብዬ አስባለሁኝ። እና ለበጎ ነው። ግን ኢትዮጵያ ውስጥ ወላሂ ከባድ ነው፣ ከምታስቡት በላይ ሁሉም ነገር ከባድ ነው። ሱብሓነላህ፣ ሱብሓነከ ያ ረብ፣ በጣም ከባድ ነው። ብታገኙ ሙሲባ ነው፣ ብታጡም ሙሲባ ነው። እና ብቻ እኔ እንጃ። ዞሮ ዞሮ አላኩል ሐልን እስኪ ደግሞ የመኪናውን ጉዳይ እንግዲህ ገና ነገ ነው። እውነት ሴትየዋ ቃሏን አክብራ ስደውልላት አንስታ የምታሰራ ከሆነ ደግሞ ኢንሻአላህ እንዲህም አይነት ሰው አለ ወይ? እኔ ዝም ብዬ አምኛት ነው። ካልታመነችም ስራዋን ጀባ ብዬ ነው የመጣሁት። የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።